ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ዝግጅታችን ነው። በዛሬ መስመር ላይ ዝግጅታችን እንግዳ አድርገን የጋበዝንላችሁ የትግራይ ዴሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት የሆኑትን አቶ ሙሉ ብርሃንን ነው። ከአቶ ሙሉ ብርሃን ጋራ በወቅታዊ ጉዳይ ጋር እየተወያየን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ወደ ቀዳሚው ጥያቄ ልለፍና አሁናዊ የሀገራዊ ሁኔታውን እንዴት ይተነትኑታል? ምክንያቱም አሁን ላይ መንግስት ለድርድር እየተዘጋጀ ያለበት ሁኔታ አለ። ህወሓትም ለድርድር ዝግጁ ነኝ ይልና በሌላ በኩል ደግሞ የሚያስቀምጣቸው ቅድመ ሁኔታዎች አሉ። ከትግራይ ጥቅም አንጻር፣ ከትግራይ ህዝብ ጥቅም አንጻር፣ አጠቃላይ እንደ ሀገርም አሁን ያለንበትን የሀገራዊ ሁኔታ እንደ ድርጅትም እንደ አንድ ፖለቲከኛም እንዴት ይተነትኑታል? ከሱ እንጀምር እስኪ።
መልካም። ያው የሀገራችን ፖለቲካዊ ሁኔታ ስንገመግመው ያው ሀገራችን ኢትዮጵያ ከገባችበት የፖለቲካ ኪሳራ ወይም አዙሪት መውጣት አልቻለችም። በተለይ ይሄ ያልሆነው ደግሞ በሰሜኑ የሀገራችን ክፍል መራሹ ህወሓት የአስተሳሰብ ለውጥ ማምጣት አልቻለም። በነበረው ስነ ሀሳቡ ነው እየቀጠለ ያለ። ከዛ ጋር ተያይዞ ደግሞ ሀገራችን ኢትዮጵያ ደግሞ የጀመረችው የለውጥ ሂደት ይታወቃል። በርካታ ህዝብ፣ የኢትዮጵያ ህዝብ ለበርካታ ዓመታት ኢህአዴግን ሲታገል ነው የነበሩ። ያን ትግል ደግሞ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዲመጣና ፍትህ እንዲሰፍን ነበር። በከፊል የለውጥ መንግስት በርካታ ሙከራዎችን ቢያደርግ በህወሓት በኩል ነገሮችን እየጨነገፉ፣ ነገሮችን እየተወሳሰቡ ሀገራችን ወደ ጦርነት ገባች። ከጦርነት ማግስት ደግሞ አሁንም ፖለቲካዊ መፍትሄ አልመጣም። በተለይ የትግራይ ህዝብ አሁን በከባድ ሁኔታ ውስጥ ነው ያለው። በጣም እጅግ በሚያሳዝን፣ በቃላት ለመግለጽ በሚከብድ ሁኔታ ውስጥ ነው ያለው የትግራይ ህዝብ። ይህን የሆነው ደግሞ TPLF አስተሳሰቡን መቀየር አልቻለም። በነበረበት ስነ ሀሳብ እየቀጠለ ነው ያለ። TPLF እንደሚታወቀው በማሸነፍና በመሸነፍ ነው የሚያምን ድርጅት ነው። ድርድር፣ ሰላም የሚሉት ነገር ውጤታማ አይደሉም በ TPLF ሰዎች። ከዚህ የተነሳ ነገሮች ሁሉ እንደምታያቸው እየተሰናከሉ ነው ያሉ።
ሄሎ።
አለው።
መልካም፣ ወደ ሁለተኛው ጥያቄ ልለፍና በእርግጥ እርሶም እንደገለጹት TPLF ማሸነፍ ወይም መሸነፍ የሚል መርህ ይዞ እየታገለ ያለ ድርጅት ቢሆንም ህወሓት ለድርድር ሰላማዊ መንገድ ለማምጣት ከማዕከላዊ መንግስቱ ጋር ወደ ድርድር ለመግባት የተለያዩ እምርታዎችን እያሳየ እንደሆነ በቴሌቪዥን ጣቢያዎቹ ሲያሰራጭ እየሰማን ነው። ከዚህ ጋር በተገናኘ እንግዲህ በአንድ በኩል ድርድር ይበል እንጂ የሰራዊት አቋሙን እያደራጀ የሚገኝበት ሁኔታ አለ። ከዚህ ቀደምም እናንተም እንደገለጻችሁት ለትግራይ የሚላከውን የሰብአዊ እርዳታ ለወታደሮቹ ጥቅም እንደሚያውል በተደጋጋሚ የሚገልጹበት ሁኔታ አለና ይሄ ሀሳብ አይጻረርም ወይ? ህወሓት ሰራዊቱን እያደራጀ ያለው እውነት ለሰላም ፍላጎት ስላለው ነው ወይ?
ቅድም እንዳልኩ ነው። የህወሓት ተፈጥሯዊ ባህሪ ለሚያውቅ ብዙም አይከብድም። ህወሓት በባህሪው ችግሮችን በድርድር የመፍታት ልምድ የለውም። በድርድር ፈቶ አያውቅም። ከተፈጠረበት ጊዜ ጀምሮ በርካታ ድርጅቶች ነበሩ። ትግራይ ውስጥ የተፈጠሩ ነበሩ። ከትግራይ ውጭ በኢትዮጵያ ምድር የነበሩ ድርጅቶች ነበሩ። እነሱ ጋር በጦርነት ነው የጨረሰው ሁሉም ነገር። ስለዚህ ከዚህ አንጻር ሲታይ TPLF ድርድር የሚለው ጊዜ ለመግዣ ካልሆነ በስተቀር በእውነተኛ ድርድር ችግሮችን የመፍታት ልምድ የለውም። ከዚህ ይመነጫል ብለን ነው የምናስበው እኛ። ስለዚህ ከዚህ በመነሳት ነው TPLF የሚያወጣቸው መግለጫዎች እርስ በርሳቸው ይጣረሳሉ። በአንድ በኩል ለድርድር የሚሉ ሀሳብ ይመጣሉ፣ በሌላ በኩል ደግሞ ለሶስተኛ ጦርነት ነው ተዘጋጅ ያለ ህዝቡን ክተት እያለው ነው ያለው። አሁን በቅርቡ ከበስልክ ከምናገኘው መረጃ ትግራይ ውስጥ ያለው የመንግስት ሰራተኛ ሁሉንም ወደ ጦር ግንባር እንዲገባ መልእክት አስተላልፈዋል። ከዚህ ውጭ ምንም አይነት እርዳታም ይሁን ምንም አይነት እገዛ አይደረግም። በተቃራኒ ደግሞ ችግሩን በጣም ከባድ ነው፣ የትግራይ ህዝብ አሁን ካለው ችግር መውጣት አለበት፣ ችግሩን በሰላማዊ መንገድ መፈታት መቻል አለበት፣ በ TPLF ስልጣን ማስረከብ አለብህ፣ አለበለዚያ አሁን በ TPLF መንገድ የትግራይ ህዝብ ወደ ባሰ ችግር ይገባል የሚሉ ሰዎች ደግሞ በርካታ እስርና እንግልት እየደረሳቸው እንዳለ ነው አሁን መረጃውን እየደረሰ ነው ያለ።
መልካም። ዛሬ ደግሞ አንድ የሰማነው መግለጫ አለ። ዶክተር ደብረጽዮን ገብረ ሚካኤል የሰጡት በትግርኛ አንድ መግለጫ አለ። ድርድር የምንቀመጠው ወይም ወደ ድርድር የምንገባው ያስቀመጥናቸው ቅድመ ሁኔታዎች ከተሟሉ ብቻ ነው የሚሏቸው ነገር አሉ። ከዛ ውጭ ግን ድርድር ውስጥ አንቀመጥም። ከሚያነሷቸው ቅድመ ሁኔታዎች መካከል የባንክ፣ የመብራት አገልግሎት፣ የወልቃይትን ጉዳይ፣ የምዕራብ ትግራይ ጉዳይ፣ የትጥቅና የTDF ጉዳይ፣ ያልተቋረጠ የሰብአዊ እርዳታ ወደ ትግራይ መግባት ጉዳይን ያነሳሉና በዚህ ጉዳይ ላይ የእርስዎ አስተያየት ምንድን ነው?
አዎ፣ አሁን በዚህ ስታየው ይሄ ነው የ TPLF ተፈጥሯዊ ባህሪ የምንለው ለዚህ ነው። ለምሳሌ ድርድር ሲባል አሁን መጀመሪያ የትግራይ ህዝብ በህይወት መኖር መቻል አለበት። አሁን እነሱ ግን ለድርድር የማይመች ሀሳብ ነው የሚያነሱ። ወቅቱ ያልጠበቀ ጥያቄ ያነሳሉ። የትግራይ ህዝብ ደግሞ አሁን በራብ እያለቀ ነው። የወሰን ጥያቄ አይደለም አሁን የትግራይ ህዝብ ያለው፣ አሁን የመኖርና ያለመኖር ጥያቄ ነው ያለው የትግራይ ህዝብ። ስለዚህ TPLF ከአፈጣጠሩ ስለማይመች በእነዚህ መስፈርቶች ነው የሚያመጣ። ራሱም እንደ መንግስት ነው act የሚያደርግ። ስለዚህ ቅድመ ሁኔታ ያስቀምጣል። TPLF ግን ምንም አይነት ቅድመ ሁኔታ ማስቀመጥ የሚችል የሚገባበት ድርጅት አይደለም። ህገ መንግስት የጣሰ፣ ወንጀል የፈጸመ፣ በህግ መጠየቅ ያለበት፣ የትግራይ ህዝብ የማይወክልም፣ ማንን ህዝብ ወክሎ ለድርድር መቅረብ የማይችል ድርጅት ነው ብለን ነው የምናምነው። ስለዚህ ከዚህ ተነስቶ ነው ህዝቡ በረሃብና በችግር እያለቀ እያለ ወቅቱ ያልጠበቀ ጥያቄ እያነሱ ነገሮችን እንዲባባሱና ወደ መፍትሄ እንዳይመጣ፣ ወደ ሰላም እንዳልመጣ እያደረጉም ያለ ይዘውት የነበረ ቅዋም ነው፣ አቋም ነው ይሄ እንጂ ሀገራችን ኢትዮጵያ ዲሞክራሲያዊ ስርዓት ካለ፣ የዲሞክራሲ ጥያቄ ከተመለሰ ሌሎች ጥያቄዎች በዛ ይመለሳሉ። የወልቃይትም የራያም የሌሎች ጥያቄዎችም ካሉ በዚህ በዲሞክራሲያዊ መንገድ ነው የሚመለሱ። ስለዚህ TPLF ከባህሪው ግን እነዚህ ሸቀጥ ናቸው፣ የማተላያና ወደ ግጭትም መጀመሪያም የገቡበት የትግራይ ህዝብ ርስት ሊወሰድብህ ነው፣ ተከበሃል፣ ልጠፋ ነው በሚል ፕሮፓጋንዳ ነበረ ጦርነቱን የጀመሩት። አሁንም ያን የጀመረው ተቀጥላ ነው። ስለዚህ TPLF እስካለ ድረስ እነዚህ ጥያቄዎች እንደ ጥያቄ እየነገደባቸው ህዝብ የትግራይ ህዝብ ከሱ ጎን የሚያሰልፍባቸው tactical ናቸው እነዚህ። ስለዚህ ከዚህ አንጻር እኛ ስናየው የትግራይ ህዝብ ችግር TPLF ነው ብለን የምናስብ፣ TPLF ቢጠፋ የትግራይ ህዝብ ችግርም አብሮ ይጠፋል።
መልካም። አሁን ላይ በትግራይ ህዝብ ላይ እየወሰነ ያለው TPLF ነው እንደሚታወቀው። ምክንያቱም ድርድሩንም እና ከትግራይ ውስጥ ያሉ ኃይሎች በትግራይ ላይ ወይም ደግሞ በትግራይ ውስጥ እየተንቀሳቀሱ ያሉ የፖለቲካ ኃይሎች በትግራይ ላይ የመወሰን እንትን የላቸውም። ምንድነው እድሉ አልተሰጣቸውም፣ እየተሰጣቸውም አይደለም። አሁን የትግራይን በድርድር ውስጥ TPLF ተደራድሮ የትግራይን ጥቅም ያስከብራል ወይ? መወሰን ያለበትስ ማን ነው? በትግራይ ህዝብ ላይ መወሰን ያለበት፣ ውሳኔ ማሳረፍ ያለበት፣ የትግራይን ጥቅም መከራከር ያለበት፣ መሟገት ያለበት ህወሓት በተናጠል ነው ወይ ወይስ ማን ነው? እንዴት ነው መሆን ያለበት? በእርስዎ አረዳድ politically እንዴት ይመለከቱታል? ከትግራይ ላይ ያሉ ከህወሓት ጋር ያሉም አንዳንድ የፖለቲካ ፓርቲዎች የሚያነሱት ነገር አለ፣ ህወሓት ብቻውን ወደ ድርድር መግባት የለበትም የሚል እና በዚህ ላይ ያለው ሀሳብ።
የዚህ የዋናው የጉዳዩ ባለቤት ህዝብ ነው፣ የትግራይ ህዝብ ነው። መወሰን ያለበትም የትግራይ ህዝብ ነበረ። እንዳለመታደል ሆኖ ግን TPLF በትግራይ ህዝብ ስም የሚነግድ እንጂ የትግራይ ህዝብ ጥቅም የሚያስከብር ድርጅት አልነበረም። ከተፈጥሮው ጀምሮ በጉልበት ስልጣን የያዘ በጉልበት ነው አሁንም እየኖረ ያለ። ከዚህ የተነሳ ህዝብ የሚባል ነገር አይታሰብም ትግራይ ውስጥ። ስለዚህ TPLF ቢደራደርም ለትግራይ ህዝብ ጥቅም አይደለም የሚደራደረው፣ ለራሱ ስልጣን ለራሱ ጥቅም ነው ሊደራደር የሚችለው። ስለዚህ TPLF ድርድር ውስጥ መግባትም የለበትም ብለን እኛ እናምናለን።
ነው ታዲያ መደራደር ያለበት ለሚለው ጥያቄ የትግራይ ህዝብ ነው። እኛ ፓርቲ መስርተናል፣ እንደ አማራጭ ነው። ትዴፓ የመሰረት ነው ለትግራይ ህዝብ አማራጭ ሀሳብ ወይም አማራጭ መንገድ ሆኖ እንዲቀርብ ነው። ስለዚህ ሌሎችም ድርጅቶች ካሉ ስለ ትግራይ ህዝብ ስለ ጉዳዩ የሚያሳስባቸው የትግራይ ህዝብ ችግር ማብቃት አለበት፣ መፍትሄ ማግኘት አለበት ይህን ጉዳይ ብሎ የሚያስብ ማንኛውም የትግራይ ልሂቅ ሊሆን ይችላል፣ ሲቪክ ማህበራትም ሊሆን ይችላሉ፣ የሀገር የሃይማኖት አባቶች፣ የሀገር ሽማግሌዎች መቅረብ ይችላሉ። ግን TPLF እስካለ ድረስ ግን ለድርድር እንኳን የሚመጡ ሰዎች ቢኖሩ ለትግራይ ህዝብ ጥቅም የሚቆሙ ሳይሆን ለ TPLF የሚቆሙ ሰዎች ነው ሊልክ የሚችል። TPLF ካድሬዎችን ነው ሊልክ የሚችል። ምክንያቱም ከባህሪ TPLF ስታየው ካድሬዎችን ይሰበስብና ህዝብ ሰብስብ ያለው ብሎ ነው ለዓለም ማህበረሰብ የሚያሳይ። ካድሬዎችን ይልክና የህዝብ ተወካዮች ናቸው ብሎ ነው ሲያደርግ ነው የምናየው። ከታሪክ ስናየው ምርጫ ተደረገ ተብሎ በህዝብ የተመረጡ ሳይሆን በ TPLF ካድሬዎች የተመለመሉ ናቸው ወደ ምርጫ የሚመጡ፣ ወደ ስልጣን የሚመጡ፣ ወደ ፌዴሬሽን ምክር ቤት፣ ወደ ፓርላማ የሚላኩ። ስለዚህ እነዚህ ደግሞ የማን ድምጽ ነው የሚሆነው? የድርጅቱ ድምጽ ነው የሚሆነው፣ የ TPLF ድምጽ ነው የሚሆነው እንጂ የትግራይ ህዝብ ድምጽ ከተነፈገ የቆየ ህዝብ ነው የትግራይ ህዝብ። ስለዚህ ይህን ነገር ማብቂያ እንዲያገኝ ካስፈለገ TPLF አንደኛ ስልጣን ማስረከብ መቻል አለበት ለህዝብ፣ ለትግራይ ህዝብ። የትግራይ ህዝብ ደግሞ ራሱን የሚወክለውን ይመርጣል። ስለዚህ የራሱ ድምፅን በትክክል ይሰማል። ስለዚህ አሁን እስካሁን ድረስ የትግራይ ህዝብ ድምፅ አልተሰማም። በ TPLF ፕሮፓጋንዳ፣ በ TPLF ፍላጎት እየተሸፈነ የትግራይ ህዝብ ችግር ከቀን እስከ ቀን እየተወሳሰበ አሁን ችግር ውስጥ የወደቀው ከዚህ አስተሳሰብ ነው እና እኛ እንደዛ ብለን ነው የምናስብ። የጉዳዩ ባለቤት ህዝብ ነው። ህዝብ ነው መወሰን ያለበት። ህዝብ እንዳይወስን ደግሞ አፍኖ ይዞ ያለ TPLF ነው። TPLF ደግሞ አፋኝ ጨቋኝ ከመሆኑ የተነሳ TPLF ከዚህ ሜዳ መወገድ መቻል አለበት።
እሺ
እንዲወገድ ደግሞ በዋናነት መታገል ያለበት የትግራይ ህዝብ ነው። በቃ ሊለው ይገባል። በቃ በራሴ ፍላጎት፣ በራሴ ጥቅም ራሴ ነው መወሰን ያለብኝ፣ ለእኔ ልትወስንልኝ አትችልም ማለት መቻል አለበት የትግራይ ህዝብ። TPLF በደንብ ያውቀዋል። ለበርካታ ዓመታት ነው የኖረ። በ TPLF ደግሞ የትግራይ ህዝብ የተጠቀመው ቅንጣት ያህል ጥቅም የለም። መከራ ውስጥ ነው የገባው። ስለዚህ የትግራይ ህዝብ መከራ እንዲያበቃ ካስፈለገ የኃይል ስርዓት እንዲይዝ የትግራይ ህዝብ መታገል መቻል አለበት። ሌሎች ድርጅቶችም ሊታገሉት ይገባል። እኛም እየታገልን ነው ያለው።
መልካም፣ እንደው ወደ መጨረሻው ጥያቄ ልሂድና የትግራይ ህዝብ መታገል አለበት። በእርግጥ በትግራይ ያለውን ሁኔታ እንደው ለመገመት ወይም ደግሞ ለማወቅ ያን ያክል ብዙም ቅድም እንደገለጹት በቃል የሚገለጽ አይደለም። ያለውን ሁኔታ ለመናገር ያን ያክል ሩቅ ምርመራ ማድረግ አይጠበቅብንም። ነገር ግን የትግራይ ህዝብ አሁን በ TPLF ውስጥ ነው ያለው። ለትግል እንዴት ነው መፍትሄው ምንድነው? እንደው አጠር ስናደርገው መፍትሄው ምንድነው? እንዴት ነው መታገል ያለበት? አንዳንድ ትግራይን መሰረት አድርገው የተቋቋሙ የፖለቲካ ፓርቲዎች የትግራይ ህዝብ የትጥቅ ትግል ማካሄድ አለበት የሚሉ አሉና መፍትሄው የትጥቅ ትግል ነው። ሰላማዊ ትግል ከተባለስ መፍትሄው ሰላማዊ ትግል ነው ከተባለስ ህወሓት ያንን ሰላማዊ ትግል ሊያመቻች የሚችል ኃይል ነው ወይ ትግራይ ውስጥ? So ትግራይ ውስጥ ህወሓትን መታገል የሚቻለው በገቢር እንዴት ነው? በተግባር እንዴት መታገል ይቻላል የሚል ወይስ ደግሞ የመፍትሄው ሐሳብ ምንድነው የሚል የመጨረሻ ጥያቄ አለኝ።
መልካም፣ እውነት ነው። ምንድነው TPLF በሀሳብ የሚታገል ድርጅት አይደለም። ልክ ነህ። ትግራይ ለምሳሌ ኢህአዴግ ሪፎርም ነው ያደረገ። ትግራይ ውስጥ ግን ስር ነቀል ለውጥ ነበር ያስፈልጋል ብለን እኛ የምናምነው። TPLF ከትግራይ ፖለቲካ ውስጥ መወገድ መቻል አለበት። TPLF ደግሞ በምርጫ ልታስወግደው አትችልም። በጉልበት ነው፣ በእሱ በሚያውቀው ነው ቋንቋ ነው መወገድ ያለበት። ተወግዶም ነበረ by the way ራሱ በለኮሰው ጦርነት በአጭር ጊዜ ውስጥ ተወግዶ ነበር። ከተወገደ በኋላ TPLF የሴራ ፖለቲካ ሊቅ ስለሆነ የራሱ ጉዳይ ከህዝብ በማያያዝ ነው። ህዝብ ተጠቃ፣ ተመታ፣ እንደዚህ ልትሆን በሚል በርካታ ወጣቶችን ከጎን አሰልፎ ነው አሁን በርካታ ችግሮች እንደገና የትግራይ ህዝብ ወደ ባሰ ችግር እንዲገባ ያደረገ። ስለዚህ የትግራይ ህዝብ የሚታገለው ግን ዞሮ ዞሮ እየሞተ ነው ያለው። አሁን የትግራይ ህዝብ በረሃብም እየሞተ ነው፣ በጦርነትም እየገደለው ነው ያለ። ስለዚህ መሞት እስከ መሞት ራሱን ሊታገለው ይገባል። TPLF ራሱን መታገል ሊታገለው ይገባል። አለበለዚያ ግን በምንም ተአምር ሊሆን አይችልም። የትግራይ ህዝብ TPLF ሲታገል እኮ ከርመዋል እኮ። በርካታ ደምሂት የሚባለው ለምሳሌ ኤርትራ በረሃ ሆኖ ለበርካታ ዓመታት ብረታዊ ትግል አንግቦ ነው ሲታገለው ነበር። በዛም በርካታ መስዋዕት እየከፈለ የመጣ ህዝብ ነው የትግራይ ህዝብ። ስለዚህ አሁንም TPLF ሊታገለው ይገባል። ተደራጅቶ ነቅቶ በሁሉ መዳይ ሊታገለው ይገባል። ልክ ከመሀል ሀገር ተገፍቶ እንደሄደ እንዴት እንደሄደ ይታወቃል እኮ ኢህአዴግ። የኢህአዴግ ዋናው core የነበረ TPLF ነው። TPLF ደግሞ በሁሉ መዳይ በሆነ ትግል ነው ከመሀል ሀገር ተገፍቶ የሄደ። ስለዚህ ትግራይም አሁን ያን ትግል ማድረግ መቻል አለበት። ሁሉ መዳይ የሆነ ትግል መደረግ መቻል አለበት። ሁሉም ሊታገለው ይገባል። አለበለዚያ ግን የ TPLF እድሜው በተራዘመ ቁጥር የትግራይ ህዝብ እልቂት እየተፋጠነ ትግራይ ትግራዋይ የሌላት ትግራይ ልትሆን ትችላለች። የ TPLF ደግሞ ስለ ትግራይ ህዝብ ምንም ደንታ ያለው።
መልካም። በእኔ በኩል ያሉትን ጥያቄዎች ጨርሻለሁ። መልእክት ካለዎት መልእክትዎትን ልቀበልና እንሰነባበት።
እኔም በጣም ነው የማመሰግነው። TPLF መልእክት ማስተላለፍ የምፈልገው ለመላ ኢትዮጵያውያን ነው። የትግራይ ጉዳይ የትግራውያን ጉዳይ ብቻ እንዳልሆነ የመላ ኢትዮጵያ ህዝብ ያውቃል። ስለዚህ መላ የኢትዮጵያ ህዝብ ከትግራይ ህዝብ ጎን እንዲሰለፍ፣ TPLF አሁንም እንዲታገለው፣ ሀገራችን ደግሞ ወደ ተሟላ ሰላም እንድትገባ፣ ወደ እድገት እንድትገባ አሁንም ከትግራይ ህዝብ ጎን እንዲሆን ለመላ ኢትዮጵያውያን ጥሪዬን አስተላልፋለሁ።
መልካም። ለቃለ ምልልሱ ፈቃደኛ ሆነው ጊዜዎትን ሰውተው ይሄንን ቃለ ምልልስ ስላደረግን ከልብ አመሰግናለሁ። መልካም።
እኔም ከልብ አመሰግናለሁ ስለጋበዘኝ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።